እናንተ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ ናችሁ?
ፓትርያርካችን ብፁዕ ቅዱስ አቡነ ማትያስ ናቸው።
ሀገረ ትግራይ ስንል እውንም የተሰዋው ወጣቱም ትግራይ ታሸንፋለች፣
ቤተክርስቲያን ከፖለቲካ ጋር ግንኙነት ሊኖራት ይገባል ወይ?
ትግራይ ወደፊት ትሄዳለች፣ ትግራይ ሀገር ትሆናለች።
ፓትርያርካችሁ ማን ነው ታዲያ? ጦርነቱ ያው እንደ ሀገር ሁለት አካላቶች ናቸው የተጣሉት እንጂ ቤተክርስቲያን አይደለችም የተጣላቸው፣ አባቶች አይደሉም የተጣሉት። እና አሁን እየተፈጠረ ያለው ነገር በጦርነቱ ምክንያት እናንተ ወደዛ ማዘንበላችሁ ፖለቲካ አይመስልም ወይ? ወደ ፖለቲካ አይሄድም ወይ? ቤተክርስቲያን ከፖለቲካ ጋር ግንኙነት ሊኖራት ይገባል ወይ?
ልክ ጥያቄ ነው። ቤተክርስቲያን የፖለቲካ አካል አይደለችም፣ ከፖለቲካ ነፃ ናት። ነገር ግን እንደዚህ ስንል ግን ከፖለቲካ ነፃ ናት ስንል ግን ቤተክርስቲያን እየፈረሰ፣ ህዝብ እየሞተ፣ ህዝብ እየተሰቃየ፣ ህዝብ እየተፈናቀለ፣ ከሀገሩ ከተወለደበት ከሚኖርበት እየተፈናቀለ ግን ቤተክርስቲያን ዝም ትላለች ማለት ግን አይደለም። ለምሳሌ እኛ ሀገር መነው ሀገር የሁለት ጦርነት ሲነሳ መጀመሪያ እኛ ያልነው እኮ ጦርነቱ ይቁም፣ እየተጎዳ ያለው ንጹሐን ዜጎች ናቸው። ሁለት አንደኛው ደግሞ ገዳማት እየተጎዱ ነው። መቼም ጦርነት ሲከፈት ሲጀመር ዝም ብሎ አይደለም ጀምሮ፣ ሰው ይበላል፣ ጊዜ ይበላል፣ ሀብት ይበላል፣ ንብረት ይበላል፣ ሀገር ያወድማልና እኛ መግለጫ የሰጠነው ይህንን ነው። ይህን ጦርነት መቆም አለበት። ከዛ በኋላ እኛ ስንል ግን ይህንን ጦርነት ማቆም ያለበት ግን መንግስት ነው። እንደ ቤተ ክህነት ግን ጦርነቱ ቀስቃሾች ነበሩ። በሚሊዮን ብር የሚያክል ከአዲስ አበባ አህጉረ ስብከት አዋጥተዋል። ጠቅላይ ቤተ ክህነት ገንዘብ ሰጥተዋል። ከውጭ ሀገር ያሉትም ለጦርነት ለህግ ማስከበሪያ ብለው እያንዳንዱ ገንዘብ አዋጥቶ ለትግራይ ቤተ ክህነት ተጎድተዋል ነው። እኛ አሁን እያለን እንደ ቤተ ክህነት ነው እንጂ እንደ መንግስት የራሱ በመንግስት የሚናገረው ይኖረዋል። እንደኛ ግን ገዳማት ፈርሰዋል። አንድ ሀገረ ስብከት ሙሉ ሀገረ ስብከት ፈርሰዋል እንዳለ በጦርነቱ ምክንያት ህዝቡ ተፈናቅሏል። ቤተ ክህነቱም ተፈናቅሏል። ስድስት ወረዳዎች በራያ አላማጣ በደማጨው ያለው ስድስት ወረዳዎችም ቤተ ክህነትም ህዝቡም ተፈናቅሎ በመከራ ላይ ነው ያለው። ስለዚህ ህዝባችን ማጽናናት ስላለብን፣ ህዝባችን ወደ አንድ ማምጣት ስላለብን እንጂ የፖለቲከኞች ስራ አይደለም። እኛ እንደ ፖለቲከኞች ሳይሆን እንደ ሃይማኖት አባቶች ህዝባችን እንዴት አድርገን መጠበቅ አለብን ነው። ይህን ስንል ግን ቀድሞ ወደ ምርጫው ከመምጣታችን፣ ወደ ራሳችን ጠቅላይ ቤተ ክህነት ከመምጣታችን፣ ወደ ራሳችን ቤተ ክህነት ከመመስረታችን በፊት ሂደቶች ነበሩ። ከአራት አምስት ሂደቶችም ነበሩ። ለኢትዮጵያ ሲኖዶስ የተጠየቀው ጥያቄ ነበረ። ለኢትዮጵያ ሲኖዶስ ያሳለፍነው መልእክት ነበረ። እነዚህ መልእክቶችን ሊመልስ አልቻለም። ምክንያቱ የጦርነቱ አንድ አካል ስለሆነ ነው።
ይሄ በእርግጠኝነት ይታወቃል?
አዎ ይታወቃል።
ማስረጃ አለ?
አለ፣ ማስረጃ አለ።
እና የያዝነው መንገድ ትክክለኛ ነው ብላችሁ ነው የምታምኑት እናንተ? ለምሳሌ ቅዱስ ሲኖዶሱ አውግዟችኋል። እንደዚህ ማድረግ አትችሉም። እናንተ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ ናችሁ?
አዎ ውጭ ነን። ምክንያቱ እኛ የራሳችን የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሳችን መስርተን በራሳችን ላይ የምንመራ እንጂ በኢትዮጵያ ሲኖዶስ የኢትዮጵያ ውግዘት የኛ ሊያወግዘን አይችልም። አንደኛው የተወገዘ ብዙ ብዙ ነገሮች አሉ። እሱ ወደ ሌላ እንሄድበታለን።
ፓትርያርካችሁ ማን ነው ታዲያ? ፓትርያርካችሁ ማን ነው?
ፓትርያርካችን ብፁዕ ቅዱስ አቡነ ማትያስ ናቸው።
ይቻላል እንደዛ ማድረግ?
እኛ አድርጎነዋል። ለእኛ አልከበደንም። እኛ ያው በአስተዳደራችን በአስተዳደር አይገቡም። በመንፈሳዊ አባትነታቸው በትግራይ ቤተክርስቲያን ስማቸው ይጠራል። በየጸሎታችን እናነሳቸዋለን። በትግራይ ላይ በትግራይ እሳቸው እኮ አልተሳተፉም። ከእሳቸው ውጭ እኮ ሌሎች ጳጳሳት ተሳትፏል ነው ያለን። እኛ እኮ ሁሉን አይደለም ይፈረኝም ያልተሳተፉ ከዛ ጦርነት ላይ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ብቻ ናቸው። ለህዝብ ለኛ ብቻ አይደለም ለዓለም ሁሉ በጋምቤላም ሰው ሲፈናቀል፣ ሰው ሲቃጠል፣ በአማራም ላይ በኦሮሚያ ላይ እየተፈናቀለ ባለበት በነበረበት ሰው ሚዲያ እየወጡ ያው ያወግዙ ነበረ። እኛም ላይ ሲደርስ መከራ ሲደርስ እኮ ያው አውግዘዋል። እሳቸውም አቅም ስለሌላቸው እንደውም ያው በትግራይ ላይ ያለው፣ በአማራ ላይ ያለው፣ በህዝብ ላይ ጭፍጨፋ እየደረሰ ነው ሲሉ እኮ መግለጫ ሲሰጡ የቅዱስ ሲኖዶስ ጸሐፊ አባ ዮሴፍ ይሄ የቅዱስ ሲኖዶስ ቤተክርስቲያን አይወክልም ብለው መግለጫ ሰጥተዋል።
ስለዚህ የቅዱስ ሲኖዶስ ራስ ናቸው፣ የቅዱስ ሲኖዶስ አባት ናቸው። ሁሉ በአጠቃላይ የቤተ ክርስቲያኒቷ ጉልላት የሆኑ አባት የቅዱስ ሲኖዶስን አይወክሉም ብለዋቸዋል። ለምን? እውነት ስለተናገሩ።
ሐምሌ 3 ቀን ሰኞ ዕለት 2015 ዓመተ ምህረት የተለያዩ አባቶችን ይዘው ወደ እናንተ ጋር መጥተው ነበርና እናንተ አልተቀበላችኋቸውም። በወቅቱ የነበሩት አቶ ጌታቸው ናቸው የተቀበሏቸውና ለምን ታዲያ እንደዛ ሆነ?
ጥሩ፣ እኛ ያው ሐምሌ 3 የመጡት እኛም አላወቅንም። እንደ እኛ ራሳችን መዋቅር አለን፣ ስርዓት አለን፣ ህግ አለን። ፓትርያርክ የሚመጣ ከሆነ፣ የሚመጣ እንግዳ ከሆነ ወደኛ ሀገር መነገር ነበረበት። እኛ ያወቅነው ነገር የለም። ከመንግስት ጋር ተነጋግረው ከመንግስት ጋር መጥቷል። ያው ከዛ ስራቸው ጨርሰው ሂደዋል። ለቤተ ክርስቲያን የብፁዕ አቡነ ዮሐንስ ሲመጡ እኮ ብፁዕ ቅዱስ አቡነ ማትያስ እኮ በክብር ተቀብለን በክብር ሸኝተናቸዋል። ከእሳቸው ጋር የነበሩ ሰዎችም እኛ ቤተክርስቲያን ያላወቆችም ግን መምጣት ግን አይቻልም። ለምሳሌ ስልሽ ያኔ ሲመጡ ከመንግስት ጋር ተነጋግረው ነው የመጡት። ከመንግስት ጋር ተነጋግረው ስራቸውን ጨርሰው ሂደዋል። ስለዚህ ከኛ ጋር አልነበረም።
ስለዚህ ቀጠሮ መያዝ ነበረበት። በማንኛውም ጊዜ ማንኛውም ሰው ወደ ቤተክርስቲያን መምጣት አይችልም ማለት ነው።
አዎ፣ ቀጠሮ መያዝ አለበት። ዝም ብሎ የሚመጣበት አይደለም። ሁለተኛ የሚመጡ አባቶች ጄኖሳይዳት ናቸው። ጄኖሳይድ ፈጽመውብናል እኛ ጋር እያልን ያለን።
ለይቅርታ ነበር የመጡት አይደለም?
አይደለም፣ አይደለም። ከመንግስት ቀጠሮ ነበራቸው። ከመንግስት ጋር ነው እንጂ ከኛ ጋር።
ምን ነበር አጀንዳቸው የዛን ሰዓት ሲመጡ ለይቅርታ ካልሆነ?
እኛ የምናውቀው ነገር የለም። የተነገረን ስለሌለ ለዚህ ነው የመጡት በእንደዚህ ነው ብለን የምናውቀው ነገር የለም።
ፓትርያርካችን አቡነ ማትያስ ናቸው። ከዛ ውጭ ግን ከነሱ ጋር የሚያገናኝን ነገር ስለሌለ ሀገረ ትግራይ ስንል እውንም የተሰዋው ወጣቱም ትግራይ ታሸንፋለች፣ ትግራይ ወደፊት ትሄዳለች፣ ትግራይ ሀገር ትሆናለች ብሎ እንጂ ዝም ብሎ ለማንም ለማዳን ለማንም ደብቆ አውጥቶ በረሃ አውጥቶ መልሶ ወደ ስልጣን ለማምጣት አይደለም። ይህንን ትግራይ ወደፊት ሀገር ሆና ነጻ ትሆናለች ነው። እውነትም ነው።